ሰላም ሰላም ቤተሰቦች፣ እንዴት አላችሁልኝ? ሁሉ መልካም ነው፣ ሁሉ አሸወይና ነው፣ ተመስገን። ዛሬም እንግዲህ አንድ ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። በተለይ እዚህ ዩናይትድ አረብ ኤሚሬት ውስጥ ለምትኖሩ ማለት ነው፣ በግላችሁ ቪዛ፣ free ቪዛ የያዛችሁ፣ እንደዚሁም ደግሞ በ company ና በ labor ቪዛ እየተንቀሳቀሳችሁ ያላችሁ ልጆች በ2025 የዚህ ፈረንጆች አዲስ ዓመት ከገባ በኋላ ማለት ነው አዲስ ሕግ ወጥቷል። ይህም ሕግ ምንድን ነው? ኢንሹራንስ፣ unemployment insurance የሚባል ማንኛውም ዜጋ እንዲያወጣ ማለት ነው ተደንግጓል። ስለዚህ ይህ ኢንሹራንስ ደግሞ ለእናንተ ለምሳሌ company ውስጥ እየሰራችሁ ያለ የስራ እክል ቢገጥማችሁ፣ company ው ቢዘጋ፣ ከ2 ወር እስከ 3 ወር ባለበት situation ውስጥ ደሞዝ ማግኘት ባትችሉና company ው ቢዘጋ የመካሻ አይነት ገንዘብ የማስከፈያ system ነው እየዘረጉ የሚገኙት ማለት ነው። ይህም ለሰራተኞች ደህንነትና ሰራተኞችም አጓጉል እንዳይሆኑ deposit ለማድረግ፣ support ለማድረግ ይህ unemployment insurance ወጥቷል ማለት ነው። ስለዚህ ማንኛውም UAE ውስጥ የሚኖር ማለት ነው ይህንን ኢንሹራንስ መያዝ አለበት። ያለበለዛ መጨረሻ ቪዛችሁ ሲያልቅ ቅጣት አለው። ከዛ በፊት ግን ቀለል ባለ መልኩ እንዴት አድርጋችሁ ኢንሹራንሱን መግዛት እንደምትችሉ step by step የምነግራችሁ ይሆናል። ምንም የሚያስቸግር ነገር የለውም። ማንኛውም ሰው ይህንን ኢንሹራንስ ሄዶ apply አድርጎ መግዛት ይችላል ማለት ነው። እንግዲህ ቻናል የብዙ የዱባይ መረጃዎችን የማቀርብበት አዲስ ቻናል ነው። ዋሂድ አዲስ ቲዩብ ይባላል። ከታች እንደምታዩት ማለት ነው። ሁላችሁም ቤተሰብ ሁኑ፣ subscribe አድርጉት። እንደገና ደግሞ የደውል ምልክቱን በመጫን ሁል ጊዜ የምለቀው ቪዲዮ እንዲደርሳችሁ ማለት ነው የደውል ምልክቷን መጫን አትርሱ። ሮች like አድርጉ። አሁን ወደ ቪዲዮ እንሄዳለን። መልካም ቆይታ። እንግዲህ ውድ የቻናል የቤተሰቦች፣ መግቢያ ላይ ለመናገር እንደሞከርኩት አሁን በዩናይትድ አረብ የሚኖር ማንኛውም ዜጋ ማለት ነው
ኢንሹራንስ
መጠቀም አለበት ተብሎ ሕግ ወጥቷል። ከዚህ ከ January ጀምሮ ማለት ነው። ሁሉም ኢንሹራንሱን እየገዛ ነው የሚገኘው። የኢንሹራንሱም ዋጋ እጅግ በጣም አነስተኛ ነው። የማንንም ኪስ የማይጎዳ ነው። ጥቅሙ ደግሞ more ሲታሰብ በጣም አመዛኝ ነው። ጥቅሙ ነው የሚጎላው ማለት ነው። ይህንን ቪዛ ደግሞ ባለመግዛታችሁ የተለያየ ጥቅማ ጥቅሞች ሊያመልጣችሁ ይችላል። ስለዚህ ህጉን ጠብቃችሁና step ኡን ጠብቃችሁ ብትሄዱ፣ ከዛ በዘለለ ደግሞ መጨረሻ ላይ 2 ዓመት ላይ ቪዛ renew ለማድረግ ራሱ ብትሞክሩ የዚህኛው ቪዛ ኢንሹራንስ ካልገዛችሁ fine ኡ መጨረሻ ላይ ተደምሮ ስለሚመጣ cancellation ላይሰጧችሁ ይችላሉ ማለት ነው። ስለዚህ ይህንን ነገር በጣም እርግጠኛ እና sure ሆናችሁ በ company፣ በ labor ቪዛ እና በግላችሁ ቪዛ ያሰራችሁ ሰዎች ሁላችሁም መጠቀም አለባችሁ። የማዳም ልጆች እናንተን አይመለከትም። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት unemployment insurance ማለት ነው ከተለያየ ተቋማት መደብሮች መግዛት ስትችሉ ለዚህም ብዙ አይነት አማራጮች ቀርበውላችኋል ማለት ነው። ለ2 ዓመት የምትከፍሉት 120 ድርሃም ነው። 120 ድርሃም ነው ለአገልግሎቱ የምትከፍሉት ማለት ነው። ነገር ግን service charge 10 ድርሃም ሊያስከፍሏችሁ ይችላሉ። ከዛ ውጭ ደግሞ በዘለለ ማለት ነው እናንተ በራሳችሁ busy ከሆናችሁ እና ሌላ ሰው እንዲያስፈጽምላችሁ ካሰባችሁ ደግሞ ምናልባት እነሱ 50ም 60ም 70ም cost ሊያደርጓችሁ ይችላሉ። ያንን ጨምረው እንዲያሳድሱላችሁ እነሱም መፍቀድ ትችላላችሁ ማለት ነው። Unemployment ቪዛ እንግዲህ ባለመግዛታችሁ 120 የነበረው ኢንሹራንስ finally ቪዛችሁ ሊጠቃለል ሲል ወደ 400፣ ከ400 እስከ 450 ድርሃም ሊያስከፍሏችሁ ይችላሉ መጨረሻ ላይ። ከዛ በዘለለ ደግሞ ቢያንስ በ labor ስራ ላይ ያላችሁ company ቢዘጋ፣ ደሞዝ ባይከፍላችሁ፣ እስከ 3 ወር ድረስ ደሞዝ ባታገኙ ይህ unemployment insurance ማለት ነው ድጋፍ ነው የሚያደርግላችሁ። ስራ በማጣታችሁ ታገኙት የነበረውን ነገር ኢንሹራንሱ ደሞዝ ይከፍላችኋል ማለት ነው። Company ው ድንገተኛ ቢዘጋ፣ ቢቃጠል፣ ኪሳራ ውስጥ ቢገባ፣ ስራ ባይኖራችሁ፣ ይሄ ደግሞ ከምን experience ነው? ኮቪድ ላይ እንደገባ ታስታውሳላችሁ። እዚህ ዱባይ ላይ የምትኖሩ በብዛት ልጆች ማለት ነው። ሁሉም ማለት ነው የ labor ሰራተኞች ስራ በማጣት፣ በእንግልት፣ በረሃብ መንግስት support አድርጎ በጣም ደክሞት ነበር እና energy Everything lost የሆነበት time ነበረ። ያው ዓለም በዛ ሰዓት ከግራም ከቀኝም ስትመታ ነበር። በኢኮኖሚውም በሞቱም በጣም የሚያሳዝን time ነበረ እና ከዛ experience ን በመነሳት አሁን አንድ ዩናይትድ አረብ ውስጥ የሚኖር ሰራተኛ፣ labor ሰራተኛ ወይንም ደግሞ company ውስጥ የሚሰራ፣ እንደዚሁም ደግሞ በግል የራሱን ቪዛ የሚኖር ሰው አደጋ ቢመጣበት ቀድሞ ለመከላከል ነው ይሄ unemployment insurance የሚያስገቡት ማለት ነው። እና አፈጻጸም ላይ የሚገቡት ከዛ የተነሳ ነው። ስለዚህ ቀለል ያለ ብር ነው፣ አስቀድማችሁ ግዙት። 120 ድርሃም ነው የሚከፈለው። የኢንሹራንስ 10 ይቆረጣል ማለት ነው። ስለዚህ ይህንን ኢንሹራንስ ደግሞ የምትገዙት ቪዛ ከጨረሳችሁ በኋላ ነው። አንዳንድ ልጆች ቪዛዬን ስታሰራ ይህንን አስገባልኝ፣ ይህንን ኢንሹራንስ እንደዚህ አድርግልኝ ምናምን ብላችሁ ቪዛ ከሚያሰሩላችሁ ሰዎች ጋር ሰጣ ገባ ውስጥ አትሂዱ። ቪዛችሁ ከመጣ በኋላ unemployment ኡን ቪዛ እናንተ በፈለጋችሁበት ጊዜ ስትወጡ መግዛት ትችላላችሁ። ሁለተኛው option ደግሞ ምንድን ነው? ራሱ ልጁ ካሰራ በኋላ ቪዛ ሲጨርስላችሁ ከፈለጋችሁ ተጨማሪ አድርጋችሁ ይህንን 130 150 ድርሃም አድርጋችሁለት ማለት ነው unemployment insurance ኡንም አንድ ላይ ጠቅልሎ እንዲገዛላችሁ ትዕዛዝ መላክ ትጀምራላችሁ ወይንም ማዘዝ ትችላላችሁ ማለት ነው። ስለዚህ ቤተሰቦች፣ እንግዲህ ወቅታዊ መረጃ ስለሆነ ይህንን መረጃ ልንገራችሁ ብዬ ነው። ይህንን unemployment ቪዛ አሁን ለማግኘትና ለመግዛት የት የት ቦታ ነው የምንሄደው የሚለውን አሁን ደግሞ የምነግራችሁ ይሆናል። እንግዲህ unemployment insurance ለመግዛት ማለት ነው payment የምትከፍሉበት ቦታ የተለያየ አማራጭ የተቀመጠ ሲሆን ከዚህ ውስጥም እንደ ዋነኛነት ማለት ነው አልአንሰር exchange more ተመራጭ ነው። ብዙዎች unemployment insurance እንግዲህ በተለያየ አገልግሎት መስጫ ተቋማት ውስጥ የምታገኙት ሲሆን አንደኛው typing center ሄዳችሁ unemployment insurance መግዛት ትችላላችሁ። ይሄውም service charge እነሱ የሚጠይቋችሁ አለ፣ ወይ 20 ወይ 30 ድርሃም ሊሆን ይችላል። እዛ ላይ ሄዳችሁ የትኛውም typing center በማመልከት unemployment insurance መግዛት ትችላላችሁ ማለት ነው። ሁለተኛው ATM ማሽኖች ጋር በመሄድ ማለት ነው። ይህንን access የሚሰጡ የመንገድ ላይ ያሉ ATM ማሽኖች ጋር እዛም ሄዳችሁ ይሄኛውን ኢንሹራንስ select አድርጋችሁ ATM card ካላችሁ ማለት ነው የ ATM ካርዳችሁን በማስገባት ከዛ transfer አድርጋችሁ እናንተም በዛ መንገድም መግዛት ትችላላችሁ ማለት ነው። ሶስተኛው link አለ። Unemployment insurance link አለ። እሱን link በማውረድ ማለት ነው ጎግል ላይ ገብታችሁ link ኡን በመጻፍ የትም ሳትሄዱ ባላችሁበት ቦታ ማለት ነው busy የምትሆኑ ከሆነ website ኡ ላይ ገብታችሁ unemployment insurance ብላችሁ ማለት ነው access አድርጋችሁ ከካርዳችሁ ላይ ታሳቢ በማድረግ ገንዘብ በማስቀነስ apply አድርጋችሁ መግዛት ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦች፣ ከላይ የጠቀስኳቸውን አማራጭ በመጠቀም ማለት ነው የ unemployment insurance ባለቤት ሁኑ፣ ራሳችሁን ከቅጣት ታደጉ። በተለይ ደግሞ ያው እዚህ ሀገር ላይ ሕግ ከወጣ ሕግ ስለሆነች እያንዳንዷ ነገር ተግባራዊ እንድትሆን ይፈልጋሉ። UAE Pass ኣችሁን አውጡ። UAE Pass ኣችሁ ላይ እያንዳንድ data አለ። እዛ ላይ select አድርጉት። የሚሰጣችሁ fine የትራፊክ ቢሆን፣ ክስ ካለባችሁ፣ የተለያየ ነገር ውስጥ UAE Pass አውርዳችሁ የቪዛችሁን ደህንነት፣ የቪዛችሁን ምንነት፣ የራሳችሁን safety መሆን safe መሆናችሁን እና ያለመሆናችሁን UAE Pass ላይ በመግባት ደግሞ ይበልጡን መከታተል ትችላላችሁ ማለት ነው። እንግዲህ ከጠቀማችሁ ይህ ቪዲዮ subscribe አድርጉ። ሁሌ ደግሞ የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። ዱባይን በተመለከተ ሁል ጊዜ በቲክታክ MK ብላችሁ ኑ። ማለዳ ማለዳ ነፃ service ስለ ዱባይ የምንሰጥበት ፕሮግራም አለ። ቲክቶክ ላይ መከታተል ትችላላችሁ። በሌላ ቪዲዮ እስክንገናኝ ሰላም።